በስመ አብ ይለይለት አውጥቼዋለሁ። አወጣሁ። እንግዲህ በእውነት አንዳንድ ጊዜ እምነትም ይፈትናልና የእግዚአብሔር ቃል ታፍኖ ማስተማር ከባድ ነው ብዬ ማስኩን አወጣሁት። እግዚአብሔር ያውቃል። በስመ አብ ጮክ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት እግዚአብሔርን ብላችሁ ይቅርታውን ቸርነቱን ሽታችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ የእግዚአብሔር ቤተሰቦች ምእመናን እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ በጤንነታችንም ሆነ በበሽታችን ጊዜ፣ በትርፋችንም ሆነ በኪሳራችን ጊዜ ከጎናችን ያልተለየው ከመካከላችን ያልጠፋው ቦታውን አይቶ ሁኔታውን ተመልክቶ አቅጣጫውን አይቶ ባህሪውን ያልለወጠብን የነበረ ያለ ለዘላለም መኖሩን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ እስከ ዛሬ ስላደረገልን ዛሬ ሲያደርግልን ስለዋለው ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወደ ልቡ ተመለሰ በሉ እስኪ። ወደ ልቡ ወደ የት ተመለሰ? ወደ ቤቱ፣ ወደ አገሩ፣ ወደ ሰፈሩ፣ ወደ ንግዱ፣ ወደ ጤንነቱ፣ ወደ ምን አላለ? ወደ የት ነው የተመለሰው? ወደ ልቡ ተመለሰ። ዛሬ አምላካችን በገለጠልን መጠን ልንነግራችሁ የተዘጋጀ ነው ያሰብነው ይህንን ነው። እግዚአብሔር የእናንተን ጆሮ ይክፈትላችሁ፣ የእኛን አንደበት ይፍታልን። በመላ በግምት በይመስለኛል በምናልባት እንዳናወራ እንዳንናገር እግዚአብሔር ይጠብቀን። ተናግረን ለድህነታችሁ ለመዳናችሁ ምክንያት እንኳ መሆን ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን እግዚአብሔር አንደበታችንን የያዝልን የያዝላችሁ። ጉባኤውን መንፈስ ቅዱስ ይምራልን። አሁን የነገርኳችሁ ጥቅስ የሚገኘው በማርቆስ ወንጌል ምዕራፍ 5 ላይ ነው። ምዕራፍ 5 ሙሉውን ብታነቡት ሙሉ ሐሳቡን ታገኙታላችሁ። እቤታችሁ ስትገቡ ብታነቡት በጣም እደሰታለሁ። ነፍሳችሁ ትረካለች፣ አእምሯችሁ ይጠግባል፣ ሕሊናችሁ ይረካል። የተራቆተ ማንነታችሁ ልብስ ያገኛል። የተገነጠለ ማንነታችሁ ከእግዚአብሔር ጋር ይጣበቃል። ነፍስ ትበላለች፣ ትጠጣለች፣ አእምሮ ይለብሳል፣ ሕሊና ያርፋልና ይህንን ንባብ ብታነቡት እጅግ ትጠቀማላችሁ። የማርቆስ ወንጌል ምዕራፍ 5 ነው ያልኩት። ኢየሱስ ክርስቶስ 3 ዓመት በጥቅሉ በምድር ላይ የኖረው 33 ዓመት ከ3 ወር ነው። ጥቅል እድሜው ረጅም ነው አጭር ነው እድሜው? እስኪ ንገሩ። 33 ዓመት ከ3 ወር ወደ 34 ዓመት እናጠጋጋው ነው በምድር ላይ የኖረው። ረጅም ነው አጭር ነው? አቤት ስንት ዓመት መኖር ትፈልጋላችሁ እናንተ? 80። በዚህ ኑሮ ውድነት አሁን 80 ለመጠበስ ነው። ኧረ ነውር ነው እባካችሁ። እንደፈቀደ ያኑረን እንጂ እኔ እድሜ ከሚጨምርልን እንደው ደስታ ቢጨምርልን ጥሩ ነው። ዞሮ ዞሮ ክርስቶስ በምድር ላይ የኖረው ስንት ዓመት ነው? 33 ዓመት ከ3 ወር ነው። ይሄ በሁለት ይከፈላል። 30ው ዓመት ከእመቤታችን ጋራ ከወላጅ እናቱ ከድንግል ማርያም ጋራ ከአሳዳጊ አባቱ ከዮሴፍ ጋራ በዮሴፍ ቤት አንድ ሕፃን እንደሚያድገው አንድ ወጣት እንደሚያድገው በስርዓት እንዘ ይትኤዘዝ ለአዝማዲሁ ለእናቱ ለድንግል ማርያም ለአሳዳጊ አባቱ ለዮሴፍ እየታዘዘ የዮሴፍ ስራው እንጨት መጥረብ ነበርና መጥረቢያውን እያቀረበ የሚጠረበውን እንጨት እያቀረበ መታዘዝ መቼም እግዚአብሔር ስራው ነው አይደለም? ለእኛም ታዛዥ ነው አይደለም? ፀሐይ ያበራል፣ ክረምትና በጋን ያፈራርቃል፣ ሌሊትና ቀን ያፈራርቃል። ለእኛ ምን ያላደረገው ምን ያልታዘዘው ነገር አለ? እኛ እንታዘዝም አልነው እንጂ። እና በ30 ዓመት በዛ አለፈ፣ በዛ አሳለፈና በ30 ዓመቱ በፈለገ ዮርዳኖስ በእደ ዮሐንስ በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ወዲያው ተጠምቆ ቆሮንቶስ ከሚባለው በረሃ ወርዶ 40 ቀን 40 ሌሊት ጾመ። ከዛ በኋላ መጀመሪያ ተጠመቀ፣ ቀጥሎ ጾመ። ጾሙን ካጠናቀቀ በኋላ በይፋ በገሃድ ሕዝብ ሰብስቦ ጉባኤ ሰርቶ በያገኘው በየለቅሶ ቤቱ፣ በየእስር ቤቱ፣ በየገበያው፣ በየመከራ ቦታው፣ በየደስታ ቦታው፣ በየሰርግ ቤቱ፣ በየለቅሶ ቤቱ ተራራውን ወጥቶ ቁልቁለቱን ወርዶ እሾህ ወግቶት እንቅፋት መትቶት ርቦት ጠምቶት ደክሞት ተንከራቶ 3 ዓመት ከ3 ወር አስተምሯል። ስለዚህ የክርስቶስን ዕድሜ ዘመን በስንት እንከፍለዋለን? በሁለት። በዮሴፍ ቤት ያሳለፈው 30 ዓመት፣ በማስተማርና ተአምራት በማድረግ ያሳለፈው ደግሞ 3 ዓመት ከ3 ወር ነው። ይሄ ወንጌላውያን በብዛት የመዘገቡት የጻፉት የ3 ዓመት ከ3 ወሩን ነው። በነገራችን ላይ ሐዲስ ኪዳን ስለ ኢየሱስ ክርስቶስ የተሟላ መረጃ የለውም። ይሄን በግልጽ መናገር እንወዳለን። የተሟላ መረጃ አይሰጥም። ለመዳን የሚያስፈልጉት ነገሮች ተጽፈውበታል በዝርዝር። እንደ ጋዜጠኛ፣ እንደ ታሪክ ጸሐፊ፣ እንደ ዘገባ አቅራቢ ጋዜጠኛ እግር በእግር ተከታትለው ያ ከዚህ ቀጥሎ ነው፣ ይሄ ከዚህ ቀጥሎ ነው ብሎ አልጻፉም ወንጌላውያን። እንዲያውም ወንጌላዊ ዮሐንስም ሲነግረን በዮሐንስ ወንጌል ምዕራፍ 20 ላይ ኢየሱስ ክርስቶስ ያስተማረው ትምህርት፣ ያደረጋቸው ድንቅ ድንቅ ተአምራት፣ የሰራው ምግባር ትሩፋት እያንዳንዱ ይጻፍ ቢባል እምኢያግመሮ ዓለም ጥቀ ለመጻሕፍቲሁ፣ ዓለም ራሱ መጽሐፍ እንኳን ቢሆን ባልቻለው ነበር ነው። እኛ አምናችሁ ትድኑ ዘንድ ጥቂት ነገር ጽፈንላችኋል። ከአራቱ ወንጌላውያን አንዱ የጌታን ተአምራት በዓይኑ ያየ፣ ትምህርቱን በጆሮ የሰማ፣ ልብሱን ሰውነቱን በእጁ የዳሰሰ፣ እንጀራ ሲያበረክት፣ ዓይን ሲያበራ፣ ለምጽ ሲያነጻ፣ ድውይ ሲፈውስ፣ ሙት ሲያስነሳ፣ ያ ሁሉ ትምህርት ሲያፈሰው እዛው የነበረ የዓይን ምስክር ወንጌላዊ ዮሐንስ ኢየሱስ ክርስቶስ እኛ ያየነውን፣ እኛ የሰማነውን፣ እኛ የተማርነውን ሁሉ እንጻፍላችሁ ብንል ሰማይ ምድሩ አይበቃም ነበር። እኛ በመጠኑ በምትድኑበት መጠን፣ በምትጠቀሙበት መጠን ጽፈንላችኋል። ስለዚህ ኢየሱስ ክርስቶስ 3 ዓመት ከ3 ወር ያደረገውን ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እጥር ምጥን ሰብሰብ ባለ መንገድ በማቴዎስ በ28 ምዕራፍ፣ ማርቆስ በ16 ምዕራፍ፣ ሉቃስ በ24 ምዕራፍ፣ ዮሐንስ በ21 ምዕራፍ የተከፈሉ መጻሕፍትን ጽፈውልናል። ወንጌሉ የኢየሱስ ክርስቶስን ከጽንሱ እስከ ዕርገቱ ድረስ የሚናገረውን ማለት ነው። እንግዲህ የኢየሱስ ክርስቶስን ትምህርቱን በሁለት መክፈል እንችላለን። አንደኛው ምሳሌያዊ ትምህርት ነው። ምሳሌያዊ ትምህርት ማለት በቀላሉ የሚገባ፣ ከሕሊና የማይጠፋ፣ የሚሰማውን ሰውዬ በቀላሉ ሀሳቡን ለማግኘት፣ ሕሊናውን ለመቆጣጠር፣ ሕይወቱን ለመለወጥ እንዲረዳ ትምህርት በምሳሌ ሰጥቷል። ሁለተኛው ያለ ምሳሌ ደረቅ ትምህርት እንለዋለን። ሌላው በኢየሱስ ክርስቶስ ያስተማረው ትምህርት ዝም ብሎ ትምህርት ብቻ አይደለም፣ የቃልም የተግባርም መምህር ነው። እየሰማችሁ ነው? ኢየሱስ ክርስቶስ የቃልም የተግባርም መምህር ነው። ይናገራል፣ ያደርጋል። እስመ ስምዐ ቃላቲሁ ምግባሩ ውእቱ። ኢየሱስ ክርስቶስ የቃሉ ማስረጃ ትምህርቱ ነው። እኛ ለስራችን ማስረጃ ቃል ነው የምናቀርበው የምንናገረው። ኢየሱስ ክርስቶስ ለቃሉ ማስረጃ ተግባር ነው። ለምሳሌ እኔ የዓለም ብርሃን ነኝ አለ። ማን ነው ያለው? ኢየሱስ ክርስቶስ። የማን ብርሃን ነኝ? የዓለም ብርሃን ነኝ አለ። ብርሃን ነው እሱ። እኔ የዓለም ብርሃን ነኝ ንግግር ነው፣ ቃል ነው። ይህንን ለማስረዳት ምን አደረገ? በደረቅ ግንባር ላይ ምራቅ እንትፍ ብሎ ዓይን አበራ። ስለዚህ ብርሃንነቱን በምን አሳየ ማለት ነው? በስራ አሳየ ማለት ነው። እኔ የሕይወት እንጀራ ነኝ አለ። የሕይወት እንጀራ ነው፣ ልክ ነው። ይበላል፣ ይጠጣል። እና ይሄን ለማስረዳት ግን ምን አደረገ? ንግግሩን በተግባር ለማሳየት እንጀራ አበርክቶ ሁለት ዓሣና አምስት እንጀራ አበርክቶ 5,000 ሰው አንድ ጊዜ፣ ሌላ ጊዜ 4,000 ሰው መገበ። አሁን የሕይወት እንጀራ ነኝ የሚለው ንግግር ነው። እንጀራ አበርክቶ ማብላት ደግሞ ተግባር ነው። ስለዚህ የተናገረውን በምን አስረዳ ማለት ነው? በተግባር አስረዳ ማለት ነው። እኔ ትንሣኤና ሕይወት ነኝ ይላል ዮሐንስ 11:26 ላይ እኔ ትንሣኤና ሕይወት ነኝ አለ። ስለዚህ ኢየሱስ ክርስቶስ ትንሣኤ ነው፣ ሕይወት ነው። ትንሣኤ ነኝ ማለት ንግግር ነው። አልዓዛር አልዓዛር ና ውጣ ብሎ ከመቃብር ማስነሳት ደግሞ ተግባር ነው። ስለዚህ ትንሣኤነቱን በምን አስረዳ ማለት ነው? በተግባር። ስለዚህ ኢየሱስ ክርስቶስ የቃልም የተግባርም መምህር ነው። ሌላው የተዋሕዶ ሊቅ በአራተኛው መቶ ክፍለ ዘመን አካባቢ የነበረ ሊቅም ሲናገር ይትናገር ትሑታተ ወይገብር ዐቢያተ፣ እግዚአብሔር ትንሽ ይናገራል፣ ትልቅ ያደርጋል። ጥቂት ይናገራል፣ ብዙ ያደርጋል። ሰዎች በግልባጩ ነው። ብዙ ነገር፣ ጥቂት ነገር ያደርጉላቸዋል፣ ብዙ ነገር ያወሩባቸዋል። ለምሳሌ እንደው እግር ጥሎ ሱሪ ከገዛላችሁ ዓመቱን ሙሉ የምንለብሰው የሱ ሱሪ ነው የሚመስለው ሰው። የልብስ ፋብሪካ ማስታወቂያ ይሰራባቸዋል። አንድ ቀን ምሳ ጋብዞ የሆቴል ማስታወቂያ ይሰራባቸዋል። አንድ ደብተር ገዝቶላችሁ፣ አንድ እስክሪብቶ ስትማሩ ምናልባት አንድ ደብተርና እስክሪብቶ ገዝቶላችሁ ከሆነ ስትመረቁ ይገርማችኋል። ደብተርና እስክሪብቶ እኮ ነው የነበርኩ የምገዛልህ ናቸው። የምናደርገውና የምናወራው አይገናኝም። በተለይ ትንሽ ፉት ስንል ታውቁታላችኋል። ፉት ስንል በቃ እኛ ፈላስፎች ነን፣ ጀግኖች ነን፣ ተራቃቂዎች ነን፣ ሃይማኖት ጉልበተኞች እኛ ነን። ሁሉ ነገር መጠጥ ሲተን አብሮ የሚተን ማለት ነው። እንደው ባለፈው አንድ ሚዲያ ላይ እያልኩ ነበር፣ ጫት ቃሚዎች ጫት ሲቅሙ ይባላል ሰዎቹ ሲነግሩ፣ ጫት ሲቅሙና በጫቱ ከፍተኛው ደረጃ ላይ ሲደርሱ ጭንቅላታቸው ፎቅ ነው የሚገነቡት አሉ። ሰምታችኋል? ያልቃማችሁ አታውቁትም። እኔም documentary ሰምቼ ነው ያወቁትና እንደውም አንድ ሰውዬ ምን አለ፣ ጫት ቃሚ ሁሉ የገነባው ፎቅ በተግባር መሬት ላይ ቢኖር አዲስ አበባ የእግር መንቀሳቀሻ አይገኝም ነበር። ግን ጫት ቃሚ ጭንቅላታቸው ውስጥ ነው። ጫቱ ሲተን ፎቁም አብሮ ይተናል። የጫት ቃሚ ፎቅ ሲሚንቶ አያስወድድ፣ ብረት አያስወድድ፣ ግንብ ኢንጂነር አያስፈልገው። የሚገነባው እዛው ጭንቅላት ውስጥ ነው። የሚፈርሰው እዛው ጭንቅላት ውስጥ ነው። እዛው ውስጥ ተኖ በኖ የሚቀር ፎቅ ነው። እና ኢየሱስ ክርስቶስ ትንሽ ነገር ይናገራል። እኔ የዓለም ብርሃን ነኝ አለ። ይቺ ቃል ትንሽ ናት፣ ብዙ ናት? ስትነገር እስኪ ስሙኝ። አሁን ሰከንድ ያዙ። እኔ የዓለም ብርሃን ነኝ። 10 ሰከንድ ይፈጃል? ይፈጃል? አይጨርስም። ነገር ግን ዓይን ለማብራትስ ብዙ ነው። እኔ የሕይወት እንጀራ ነኝ። አጭር ናት አይደለም? ትንሽ ናት። በሁለት ዓሣ በአምስት እንጀራ 5000 ሕዝብ መቀለብ ግን በአንድ ሰከንድ የሚጠናቀቅ አይደለም። ትንሽ ነገር ይናገራል፣ ትልቅ ነገር ያደርጋል። በትንሽ ነገር ትልቅ ነገር። በሙሴ በትር እኮ የኤርትራን ባህር ከፍሏል አይደል? አሁን በትር እኮ ትንሽ ነገር እኮ በሙሴ እጅ ላይ ያለ እንደ ሙሴ እኮ በቀላሉ ባህሩ ላይ ጣል አደረጋት ያችን በትሩ። ልክ የኤርትራ ባህር ተከፈለ። በተናቀ ነገር ትልቅ ነገር ማድረግ ይችላል እግዚአብሔር። ስለዚህ ወንጌላውያን ሲጽፉ የቃል ትምህርቱንም ጽፈዋል፣ ተግባሩንም ጽፈውልናል። እንግዲህ በዚህ ቅድም ወደ ልቡ ተመለሰ ብዬ የነገርኳችሁ ንባብ ላይ በማርቆስ ወንጌል እያልኩ ነው። ምዕራፍ 5 ከቁጥር 1 ጀምሮ ስታነቡ እንደምታውቁት ኢየሱስ ክርስቶስ በየቦታው ተአምር ያደርጋል። ያደረጋቸውን ተአምራት እኔ እንደው ለእኛ እንዲገባን ብዬ በሶስት ከፍለን ብናያቸው፣ አንደኛ ደዌ ሥጋን ይፈውሳል፣ የሥጋ በሽታን ይፈውሳል። የሥጋ በሽታ የሚባለው ለምጹ፣ እጅ እግር መቆረጡ፣ የዓይን መጥፋት፣ የጆሮ መደንቆር፣ ዓይናቸው የታወረ፣ ጆሯቸው የደነቆረ፣ እጅ እግራቸው የተቆረጠ፣ ሰውነታቸው በለምጽ የተንቦገቦገ፣ ወገባቸው የጎበጠ፣ እጅ እግራቸው የሰለለ ወይም የተድበለበለ፣ ሆዱ የተነፋ የበሽታ አይነት ኢየሱስ ክርስቶስ የፈወሰው የበሽታ አይነት ሁሉንም በደንብ ስሙ ምእመናን። ኢየሱስ ክርስቶስ የፈወሰው የበሽታ አይነት ሁሉንም አይነት ከራስ ፀጉር እስከ እግር ጥፍር ድረስ ያለው ዓይን ያበራ ነበር፣ ጆሮ ይከፍት ነበር፣ አንደበት ይፈታ ነበር፣ የጎበጠ ያቀና ነበር። እግሩ ሽባ የሆነውን ሰው እግሩ ተተርትሮ ቀንቶ እንዲሄድ ያደርግ ነበር። ሽባ የሆነው ብቻ አለ። በነገራችን ላይ አንድ ሰው የተቆረጠ እግርና ሽባ የሆነ እግር አንድ አይነት ነው? አይደለም አይደል? የተቆረጠ ለምሳሌ አያድርገውና ይሄ እጄ ተቆርጦ ባይኖር ኢየሱስ ክርስቶስ ሲፈውስ እጄ መልሶ እንደነበር ያደርገዋል። ልብ አድርጉ። ደዌ ሥጋ ይባላል፣ የሥጋ በሽታ ይባላል። ሁለተኛው ደግሞ ሰይጣን ያደረባቸው፣ በተለያየ መንገድ ሰይጣን ያደረባቸው ሰዎች አሁን እዚህ አሁን እየተማርን ባለው ንባብ ላይ እንዳየነው፣ በማርቆስ ወንጌል ምዕራፍ 5 ላይ እንዳየነው ሰይጣን ያደረ፣ አሁን እዚህ ላይ ያለው ሰውዬ እግሩን በእግር ብረት የሚታሰር፣ እጁን በሰንሰለት የሚታሰር፣ በአካባቢው ሰው ሊያሳልፍ የማይችል፣ ድንጋይ እየወረወረ ለማንም ማንም ጉልበተኛ ማንም ኃይለኛ ይዞ የማያስቀረው ጋኔን ያደረበት ሰው ነበረ። ጋኔን ከማደሩ የተነሳ፣ ከሰው ጋር መቀላቀል ከማቃቱ የተነሳ የሚኖረው በመቃብር ቤት አካባቢ ነበረ፣ መቃብር አካባቢ። ስለዚህ ይህ ሰውዬ ጨርቁን የጣለ፣ ራቁቱን ኀፍረተ ሥጋውን የማይሸፍን፣ ምክንያቱም ምዕመናን ከበሽታ ሁሉ በሽታ፣ ከበሽታ ሁሉ በሽታ የአእምሮ በሽታ። ዓይን ቢጠፋ ጆሮ ቢደነቁር፣ አንደበት ቢታሰር፣ እጅ እግር ቢቆረጥ፣ ሁሉ ነገር። ለምሳሌ መኪና ያላችሁ ሰዎች አይታችኋል። የመኪና ትልቁ ችግር የሚባለው ምኑ ጋር ነው? አላውቅም። እንደው ሞተር የሌለው መኪና ሊነዳ ይችላል? ለምሳሌ ወንበሩ ቢጨማደድ፣ መስኮቱ ላይ ትንሽ ችግር ቢኖርበት፣ እንደው ጎማው ትንሽ መጠነኛ ችግር ቢኖርበት ሊሄድ ይችላል አይደል? ሞተሩ ችግር ካለበት ሊንቀሳቀስ ይችላል? አይችልም። የሰው ልጅ ዋናው ሞተር ያለው እዚህ ላይ ነው። እኔ ከዚህ በፊት ቴሌቪዥን ላይ ሰምታችሁ ከሆነ ሰው የሚባለው ከዚህ በላይ ነው ብያለሁ። ሰምታችሁታል? ማስታወቂያችን ላይ የሚለጠፈው ምንድን ነው? መታወቂያ አላችሁ አይደል? የቀበሌ መታወቂያ ምናችሁ ነው የሚለጠፈው? ሆዳችሁ ይለጠፋል? እግራችሁ ይለጠፋል? የምኑ ነው የሚለጠፈው? ከዚህ በላይ ነው። ሰው የሚባለው ከዚህ በላይ ነው። ከዚህ በታች ያለው ተጎታች መኪና ብለው በቃ ዝም ብሎ ይሄ እስካኔ ተጎታች መኪና ከኋላ ህጭ ነው የሚሄድ አይደል? ይሄኛው ጭንቅላታችን የፊቱ ተጎታችሁ ነው፣ ጎታችሁ ይሄ ነው። ከዚህ በታች ያለው ተጎታችሁ ይሄ መጋዘን ነው። እዚህ ጋር ከታች ያለው እግር ነው እንጂ ምንም ቁም ነገር የለውም። አንድ ሰው እገሌ የሚባለው ከአንገቱ በላይ ነው፣ መታወቂያ ላይ የሚለጠፈው ከዛ በላይ፣ ከዛ በታች ያለው ቁም ነገር። ስለዚህ ከዚህ በላይ ያለ ጭንቅላት ከተበጠበጠ ዋጋ የለውም። የአእምሮ በሽታ አሁን በሕክምናውም ጸሐፊዎች ጽፎ እንዳየነው ከበሽታ ሁሉ ሕክምናውን የከበደው፣ ሐኪሞችን የከበዳቸው ሰው ጭንቅላቱ የሚያብደው የሚቀውሰው ምን ሲሆን ነው አልተገኘም እስካሁን ድረስ። ራሱ ባለቤቱ ብቻ ነው የሚያውቀው። ምክንያቱም ለማበድ በጣም ትንሽ ነገር ነው፣ የሆነች ነገር ዘወር የምትለው። የሚገርማችሁ ነገር የተወሳሰበ ነገር የለውም። ትንሽ ነገር ዘወር ካለ አለቀ። ፍሬን ይበጥሳል። ሰው ብቻውን ያወራል፣ ብቻውን ይነጋገራል፣ ጨርቁን ይጥላል፣ ያብዳል። በጣም ብዙ ነገር ይደርስበታል። ስለዚህ ሁለተኛ የፈወሰው ሰይጣን ያደረባት፣ ሰይጣን አይምሯቸውን የነሳቸውን ሰዎች ነው። ስንተኛው ፈውስ ማለት ነው? የመጀመሪያው ምንድን ነው? ዓይን ማብራት ምንድን ነው ብያለሁ? የስጋ ብያለሁ አይደል? ይሄኛው የአእምሮ ሁለት፣ ሶስተኛ ደግሞ የነፍስ በሽታ ደግሞ ኃጢአተኞች፣ አመንዝሮች፣ ሌቦች፣ በተለያየ ወንጀል ሰርተው የመጡ፣ ለምሳሌ ያቺ ሽቶዋን ይዛ የመጣችው ሴት ሁሉ፣ ሌሎችም እንደዚህ ደግሞ ኃጢአት ሰርተው እነዚህ ሰዎች ዓይን አላቸው፣ ጆሮ አላቸው፣ እጃቸው ይጨብጣል፣ እግራቸው ይራመዳል፣ ዓይናቸው ያያል፣ አፍንጫቸው ያሸታል፣ ምላሳቸው ይናገራል፣ ጸጉራቸው ያማረ ነው፣ ሰውነታቸው አልጎበጠ፣ ሆዳቸው አልተነፋ፣ ሁለመናቸው የተስተካከለ ያማረባቸው ናቸው። ነገር ግን ውስጣቸው የታመመ፣ ነፍሳቸው የታመመችባቸው፣ ሕሊናቸው የታመመባቸው፣ ኃጢአት ረፍት የነሳቸው፣ ኃጢአት ሰላም የነሳቸው። አሁን ያቺ ሽቶ ይዛ የመጣችው ሴትዮ እኮ በሰው ዓይን ስትታይ እኮ ወንድ የምታጋድል የምትባል እኮ ናት። ዞማ ፀጉር ያላት፣ ዓይኗ ያማረ፣ ጥርሷ ያማረ፣ ተክለ ሰውነቷ ያማረ ውብ እስራኤላዊት ቆንጆ ናት። ግን ውስጡ ያለውን ከውብ ፀጉሯ ስር ያለውን ጭንቀት፣ ከሚያምር ዓይኗ በስተጀርባ ያለውን መከራ፣ ከሚያምር ጥርሷ በስተጀርባ ያለውን መከራ፣ ከሚማርክ ተክለ ሰውነቷ ጀርባ ያለውን ስቃይ ማንም አይረዳላት። ይህን የተረዳላት ማን ነው? ኢየሱስ ክርስቶስ። ምናልባት ሰዎች ፊታችሁን ነው የሚያዩት፣ ጥርሳችሁን ነው የሚያዩት፣ ዓይናችሁን ነው የሚያዩት። ጠዋት ስትወጡ ስቃችሁ ትወጣላችሁ፣ ተጣጥባችሁ አለብሳችሁ ተሞሽራችሁ አምሮባችሁ ትወጣላችሁ። እቤታችሁ ምን ጉዳይ እንዳለ ሰዎች አያውቁ። ምናልባት አምሮባችሁ ስትወጡ እቤት እንጀራ ሳይኖር ሳትበሉ ልትወጡ ትችላላችሁ። ሰዎች ሊረዷችሁ ይችላሉ? አይችሉም። እግዚአብሔር ያንን የሚያዩ፣ ጓዳ የሚያዩ እግዚአብሔር ነውና ይህ አይነት ሶስት አይነት ተአምራት አድርጓል። እኔ አሁን አሁን የሚገርሙ ተአምራት አሉ በቤተ ክርስቲያን ብዙ አጥማቂዎች ተነስተዋል። በፕሮቴስታንት ፓስተሮቹ ምን ኢየሱስ ክርስቶስ ካደረጋት ተአምር ገንጥለው የወሰዱት አንዷን ብቻ ነው። ኢየሱስ ክርስቶስ 4 ቀን ሬሳ፣ የ4 ቀን ሬሳ አልዓዛርን ያስነሳው በተቀበረ በስንት ቀኑ ነው? በ4 ቀኑ። እህቱ ምን ብላ ነበረ? ጌታዬ ይነሳል ሲላት ወድአ ጼአ፣ ከተቀበረ 4 ቀኑ ነው፣ ተልቷል፣ ሸቷል፣ ከርፍቷል፣ መቃብሩ መከፈት የለበትም ብላ ነበር አይደለም እህቱ? ኢየሱስ ክርስቶስ ከሞት ያስነሳው የፈረሰ፣ የበሰበሰ፣ የተበላሸ፣ አጥንቱ ስጋው ከአጥንቱ፣ ቆዳው ከስጋው፣ ስጋው ከአጥንቱ የተላቀቀ፣ ጅማቱ የተቆራረጠ፣ ዓይኑ የፈሰሰ፣ ሰውነቱን የፈራረሰውን አልዓዛርን ከሞት አስነስቷል። ዘውሩ ተወልደን አይታችኋል። ዓይኑ ግንባር የነበረ፣ ዓይኑ ግንባር የነበረው ላይ ምራቅ እንትፍ ብሎ ጭቃ ቀብቶ ዓይን አብርቷል። ሽባውን ተርትሯል። ወገቧ ጎብጦ ስትሄድ የነበረችውን ሴትዮ ቀና ብላ እንድትሄድ አድርጓል።
መጻጉዕ የተባለው ሰውዬ በ38 ዓመቱ አልጋ ላይ ተጣብቆ በደዌ ዳኛ በአልጋ ቁራኛ ተይዞ ከመኖርም ላለመኖር ከሕይወትም ለሞት ቀርቦ የነበረውን አልጋህን ተሸክም ብሎ ፈውሷል። ዛሬ አጥማቂዎቹ በእኛም ውስጥ ያሉ ካህናቱ በፕሮቴስታንት ስትሄዱ የሚረባረቡት የትኛዋ ላይ ነው? ሰይጣን ማውጣቷ ላይ ነው። ይህን ምን ይጠቅማል መሰላችሁ? Psychological ተጽዕኖ የሚያመጣል። ሰይጣን ናውጣ የሚታይ ነገር የለም፣ የሚዳሰስ ነገር የለም። ወጥቶ ነው ይለፈልፋል ሰውየው። እኔም በዚህ ጉዳይ በጣም የጠለቀ ጉዳይ ልነግራችሁ ነበር። እናንተ ደማችሁ ይፈላል አውቀዋለሁ። እዛ ጉዳይ ገብቼ አልፈተፍትም። እስከ ተከተሉ ተከተሉና ሰውየው የሆነ ፍሬን በጥሶ ሲላቀቅ ተመለሳችሁ እኛ ጋር ትመጣላችሁ። ግድ የለም እንጂ አሁን የማይረባ ነገር ተናግሬ ሰው ተጣልቼ ለእናንተ ለሐሜት አልጋለጥም። ነገር ግን ክርስቶስ ያደረገው ተአምር፣ ሐዋርያት ያደረጉትም ተአምር የተቆረጠ እጅ ይቀጥላል። የተቆረጠ እጅ ተቆርጦ ከዚህ የሌለ እጅ ማለት ነው። እስኪ እውነት ተአምር አድራጊ ካለ እስኪ የተቆረጠ እጅ ቀጥል፣ እስኪ የፈረሰ የበሰበሰ ሬሳ ያስነሳ፣ እስኪ የፈሰሰ ጉድጓድ የሆነ ዓይን ያብራ። አለን ተቀምጠናል። ተአምር ለማድረግ የሚቸግር አይኖር ካለ አለን አደባባይ እኛ ላይ ቢሞክሩ እንደው ጥሩ እኮ ነው አይደል? ልብ ካለ እስኪ እንጀራ ያበርክትና ያብላ፣ በሁለት እንጀራ እስኪ 5000 ሰው ያብላ። እስኪ እውነተኛዋ ተአምር አትደረግም። ናውጣ እንዴ አይታችኋል እኮ በቀን ናውጣ እዛ ጋር አይቻለሁ። 5000 ሰይጣን አለበት፣ ሰባት ሰይጣን ማን ቆጠረው? እንዴት ተቆጠረ? በምን አቅሞ የሚቆጥር ያ ሰውዬ? ውሸት ነው። ይሄ በእርግጠኛ ማርያምን የምወዳትን ጠርቼ እምልላችኋለሁ። ውሸት ነው። ተአምር ከተደረገ ከጫፍ እስከ ጫፍ ነው። እውነተኛ ተአምር ይሄ ነው። የሌለን ነገር ተአምር ማለት እኮ የሌለን ነገር ማድረግ፣ ድንጋዩን ዳቦ ማድረግ ተአምር የሚባለው። ዳቦውን ዳቦ ለማድረግማ ሴት መሆን የሚጠይቅ፣ ባለሙያ መሆን የሚጠይቅ። ደህና መሻችሁ? እየሰማችሁ ነው? እኔ እየተሳደብኩ እየነቀፍኩኝ አይደለም። ጌታ ያደረገውን እየነገርኳችሁ ነው። ኢየሱስ ክርስቶስ ያደረገው ተአምራት በግልጽ የሚታይ ነው። ለምን ከነዛ ሁሉ ተአምራት ተመርጦ ለምንድን ነው ርብርብ የተደረገው፣ ሰይጣን ላይ ርብርብ የተደረገው ሲባል፣ እንደውም ይባላል ሰውየው ኃጢአት ሰርቶ ሲኦል ገባ አሉ እና ሰይጣን አገኘው እዛ። አንተ እኔ እንደው ትንሽ ኃጢአት ሰርተህ ሲኦል እንድትገባ ነበር እኮ የጠበቅኩት እንጂ ይህን ያህል ጨካኝ ትሆናለህ? እንደ ገደብ አሳለፍኩ እኮ አሉ ይባላል። አንዳንድ ሰው እኮ እኔ ሰይጣን የዓመት ፈቃድ ቢወስድ እኮ ወክለው የሚሰሩ ሰዎች እኮ አሉ። እንደው እረፍት ልወጣ ነውና ማን ይተካኛል ቢል ሚሊዮኖች እጅ ያወጣሉ። እውነቱን ለመናገር ኧረ እኛ አለን የሚሉ ሰዎች። ሰይጣን የዓመት ፈቃድ፣ እግዚአብሔር የዓመት ፈቃድ ቢወጣ የሚተካው አለ? አለ? የለም። እንደ በእውነቱ እግዚአብሔር ስልጣን ብሎ ለ10 ደቂቃ እንደው በውክልና ለሆነ ሰው ቢሰጥ ሲመለስ ዓለምን ያገኘው ነበር? አያገኘውም። እግዚአብሔር እኮ እዛ ላይ ሆኖ በየቦታው የሚሰራውን ግፍ ያያል፣ ዝሙቱን ያያል፣ ተንኮሉን ያያል። ዝም እየ እግዚአብሔር ኃያል ወመስተዓግሥ ይባላል። እግዚአብሔር እስቲ በሉት፣ እግዚአብሔር ኃያል ወመስተዓግሥ። እግዚአብሔር ኃይለኛ ነው፣ ግን ምንድን ነው? ታጋሽ ነው። እግዚአብሔር ታጋሽ ነው፣ ግን ኃይለኛ ነው። እና እንዲያውም በቤተ ክርስቲያን ትምህርት ላይ ቅዱስ ጴጥሮስ አላ ኩሉ ውስተ እዴሁ በከመ አርአያሁ ለጴጥሮስ ሲል ቅዳሴ ማርያም ትርጓሜ ላይ ምን ተረጉመዋል? ቅዱስ ጴጥሮስ ኢየሱስ ክርስቶስን አንድ ቀን ጥያቄ ጠየቀው ይላል። እንደው ለመሆኑ ጌታዬ፣ እንደው ከዛ ቀድሞ ሙሴ አንድ ጥያቄ ጠይቆ ነበር። ጌታ ሆይ እንደው ትበላለህ ወይ ትጠጣለህ ወይ ብሎ ጠየቀው። ከባለሟልነቱ ከቀራቢነቱ የተነሳ ሙሴ ነው ጠያቂ። አዎ እበላለሁ፣ አዎ እጠጣለሁ፣ የምጠጣው ግን ኃጢአተኛ ንስሐ ገብቶ የሚያለቅሰውን እንባ ነው። አዎ እበላለሁ፣ የኔ ምግቤ ያጠፋ ሰው ከስህተቱ ሲመለስ ነው አለ። ቅዱስ ጴጥሮስ ደግሞ በሐዲስ ኪዳን ያለው ቅዱስ ጴጥሮስ ሲጠይቅ ምን አለ? ጌታዬ እንደው ለመሆኑ ትተኛለህ አለ። አልተኛም፣ እተኛለሁ አላለም። ውሃ በወርቅ ጽዋ ወይን ሞላና ያዝና ቁጭ በል አለው ቅዱስ ጴጥሮስ። ይዞ ቁጭ አለ ቅዱስ ጴጥሮስ። ተቀመጠ፣ ተቀመጠ፣ ተቀመጠና ሰው ነውና ምኑ መጣ? እንቅልፉ መጣ። ከዛ በኋላ ቅዱስ ጴጥሮስ ሲተኛ ከእጁ ምን አመለጠው? ጽዋው አመለጠውና በጽዋው ውስጥ የነበረው ምን ሆነ? ፈሰሰ። በኋላ ክርስቶስ ምን አለ? ይህ ዓለም እንደ ጽዋ በእኔ እጅ ነው የተያዘው። እኔ ባንቀላፋ እናንተ ፈሳችሁ ነበር። እኔ አልተኛም አላንቀላፋም አለ። እግዚአብሔር ሰይጣንን የሚወክሉ ብዙ ሰዎች አሉ። እግዚአብሔርን የሚወክል ሰው አለ? ኧረ እግዚአብሔር ቅዱስ ጊዮርጊስን የሚወክል ሰው አለ? ገብረ መንፈስ ቅዱስን የሚወክል ሰው አለ? ሰይጣን ብዙ ወኪል አለ። ደም አፍሳሹ፣ ገዳዩ፣ አራጁ ሁሉ የማን አምባሳደር?
የሰይጣን ባለሙሉ ስልጣን አምባሳደር፣ በየቦታው የተመደቡ ባለሙሉ ስልጣን የሰይጣን አምባሳደሮች አሉ። ገዳዮች፣ ነቃፊዎች፣ በሰው ሕይወት የሚቀልዱ፣ በሰው እንጀራ የሚያፌዙ፣ በየመንደሩ የሰው ትዳር የሚበትኑ፣ በየመንደሩ በሰው ንግድ ላይ የሚያሰሩ ሟርተኞች፣ መተተኞች፣ በየቢሮ ቂም በቀል የሚዘሩ፣ በፖለቲካው፣ በሃይማኖቱ፣ በኢኮኖሚው፣ በትዳሩ እየገቡ የሚበጠብጡት ሁሉ የማን ወኪሎች ናቸው? የማን አምባሳደሮች ናቸው? የሰይጣን ናቸው። እና እንግዲህ ኢየሱስ ክርስቶስ አሁን ቅድም እንዳልኳችሁ ለማስተማር ወደ አንድ ቦታ ሲሄድ ይህ ሰው እየገጠመው ምን አይነት በመንገድ ላይ ሲያልፍ ነው። ይሄ ቅድም የነገርኳችሁ የአእምሮ በሽተኛ ነው፣ ወይ በእኛ ቋንቋ እብድ የምንለው ጫፍ ላይ እየደረሰ ማለት ነው። ጫፍ ላይ እየደረሰ። በነገራችን ላይ እብደት በአዝጋሚ ለውጥ የሚመጣ። እኔ ኑሯችሁን አመስግናችሁ መኖር ያቃታችሁ፣ ትዳራችሁን አመስግናችሁ መኖር ያቃታችሁ፣ በልጆቻችሁ መደሰት ያቃታችሁ፣ ልጅ ከሌላችሁ በሰውነታችሁ፣ በራሳችሁ፣ በጤንነታችሁ ተደስታችሁ መኖር ያቃታችሁ፣ በትዳራችሁ ማመስገን ያቃታችሁ፣ በንግዳችሁ ማመስገን ያቃታችሁ፣ በምትሰሩ ስራ ማመስገን ያቃታችሁ፣ ሁልጊዜ ምሬት፣ ሁልጊዜ ብሶት፣ ሁልጊዜ ጉርምርምታ የምትወዱ ሰዎች በአዝጋሚ ለውጥ ወዴት እየሄዳችሁ ነው? ወደ እብደት እየሄዳችሁ ነው። ስለዚህ አስቡበት። ብዙ ሰው አጉረምራሚ፣ ምስጋና አይወድም። በቃ ትዳሩን አያመሰግን፣ ንግዱን አያመሰግን። እንደ ንግድ እንዴት ነው ስራ ሞቷል። ቦርሳው ተወጥሮ እያገሳ እያቃሰተ እሱ መከራ ነው የሚሆነው፣ ጭንቀት ነው የሚሆነው። ይሄ የእብደት ዋዜማ። ማንም ብድግ ብሎ አያብድም። ምዕመናን እየሰማችሁ ነው። ብድግ ብሎ አያብድም። ቀስ በቀስ ነው የሚያብደው። እንዲያውም ሰውዬ ይባላል፣ አንዱ በመንገድ ላይ ቆሞ ሲመለከት ሰውየው ጋቢውን እየጎተተ ይሄዳል አለ። ኧረ ጋቢህን ሰብስብ፣ እኔም ሲጀምረኝ እንደሱ ነው ያደረገኝ አለ ይባላል። እና እኔ ትዳራችሁ ላይ ምስጋና የተሳናችሁ ሰዎች ማታ ለስላሳ አንሶላ ላይ፣ ምቹ ፍራሽ ላይ፣ ሙቅ ብርድ ልብስ ለብሳችሁ አድራችሁ በጤና ተነስታችሁ ፊታችሁን ታጥባችሁ ጸጉራችሁን አበጥራችሁ ወደ ቢሮ ስትሄዱ ደስ ብሏችሁ መሄድ የተሳናችሁ ሰዎች ለእብደት እርሾ እያዘጋጃችሁ ነው። ዋዜማ እየቆማችሁ ነው። ጨርቅ ከመጣላችሁ በፊት አስቡበት። እና እንዲያውም አንድ ሰውዬ ይባላል በእብዶች ሐኪም ቤት ሲያልፍ አንዱ እብድ እንዲሁ ላይ ሆኖ ወደ ታች ይመለከታል አለ። እና ያ ጤነኛው ሰውዬ ለመሆኑ እዛ ሐኪም ቤት ስንት እብድ አለው ይባላል። እናንተ ጋር ስንት ጤነኛ እንዳለ ብትነግረኝ ይቀላል። አልገብቷችኋል? አብዛኛው ሰው የኢትዮጵያ ሕዝብ በዛ አያያዙ ከጥቂት ዓመት በኋላ ከአበባ እርሻ ይልቅ የአእምሮ በሽተኛ ሐኪም ቤት የሚያዋጣ ይመስለኛል። ብዙ ሰው ሊያብድ እያኮበኮበ ይመስለኛል። ያለኝ ይበቃኛል ማለት አቁሟል። ማመስገን አቁሟል። ጭካኔ አብዝቷል። አረመኔነት አብዝቷል። ይሄ የእብደት ዋዜማ ነው። እና ይህ ሰውዬ አይምሮ የተቃወሰ በጣም ኃይለኛ ከመሆኑ የተነሳ እጁን እግሩን በሰንሰለት በእግር ብረት የታሰረ፣ በዛ አካባቢ ሰው ወያበው ማንም ሰው በዛ እንዳያልፍ የማያሰናብት የማይፈቅድ ነበርና በዛ አካባቢ ማን መጣ? ማን መጣ? ኢየሱስ ክርስቶስ መጣ። ይህ ሰውዬ በሰንሰለት ታስሮ በእግር ብረት ታስሮ ማንም የማይችለው በዛ አካባቢ ሰው እንዲያልፍ የማይፈቅድ ሰውዬ ተቅለስልሶ ተቅለስልሶ ሰንሰለቱን ጥሎ እግር ብረቱን ጥሎ ጌታ ሆይ አለና በክርስቶስ እግር ስር ወደቀ። ምን አለ? የእግዚአብሔር ልጅ ሆይ ለምን ልታሰቃየኝ መጣህ? አለ። ማን ይህን የተናገረው? ዲያብሎስ። የማን ልጅ አለው ክርስቶስን? አቤት፣ የእግዚአብሔር ልጅ። እውነቱ ነው ውሸቱ ነው? ዋሽቷል? ዋሽቷል? አልዋሸም። ትክክለኛ ነው የተናገረው። የሚገርማችሁ ነገር ይችን ቃል ሶስት ቦታ ተጠቅሳ እናገኛታለን። አንደኛ በሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ቅዱስ ገብርኤል ለእመቤታችን የእግዚአብሔር ልጅ ትወልጃለሽ ብሏታል። ማን የተናገረው? ቅዱስ ገብርኤል። የማን ልጅ ትወልጃለሽ? የእግዚአብሔር ልጅ። እንደገና በማቴዎስ ወንጌል ምዕራፍ 16 ቁጥር 17 አካባቢ ላይ ስታነቡ ደግሞ ቅዱስ ጴጥሮስ ሰው ማን ይለኛል ብሎ ለጠየቀው መልስ አንተማ የሕያው እግዚአብሔር ልጅ ነህ ብሎታል። ልብ አድርጉ። ቅዱስ ገብርኤል የማን ልጅ ነው አለው ክርስቶስን? የእግዚአብሔር ልጅ። ቅዱስ ጴጥሮስ የማን ልጅ ነው አለው? የእግዚአብሔር ልጅ። አሁንም ሰይጣን እዚህ ቦታ ምን አለ? የእግዚአብሔር ልጅ ነው አለ። ከሶስቱ ትክክለኛ የማን ነው? ሰምታችሁኛል? ቃላቱ አንድ አይነት ናቸው አይደሉም? ናቸው አይደሉም? ነገር ግን ተናጋሪዎቹ ከሶስቱ የማን ይለያል? ተናጋሪው የቱ ይለያል? ቅዱስ ጴጥሮስ ቅዱስ ነው። ቅዱስ ገብርኤል ቅዱስ ነው። ሶስተኛው ተናጋሪ ግን ማን ነው? ዲያብሎስ ነው። እኔ አጥማቂዎቻችን ያልተረዱት ሐሳብ እና በሚዲያ የሚያሰራጩት፣ ኢንተርኔት ላይ የሚጭኑት በጣም ሊታረም የሚገባው ሀሳብ የምለው ሰይጣን የሚናገረው ንግግር ልክ እንኳን ቢሆን ልክ አይደለም። አንድ ምሳሌ ልንገራችሁ። ለምሳሌ ሁለት ጎረቤታሞች ወይዘሮ ጌጤና ወይዘሮ ወርቄ ልበላቸው፣ ስማቸውን ውሰድና ጸበል ተጠምቀን እንምጣ ብለው ተጠራርተው ታክሲ እኔ ልክፈል እኔ ልክፈል ብለው ተደርድረው ተለማምነው ሊጠመቁ ይሄዳሉ። ሊጠመቁ ሲሄዱ እዛ ወይዘሮ ወርቄ ሲጠመቁ የት ነው ያዝከው? ማን ያደረገብህ? ጎረቤት ያለችው ሴትዮ ናት። ምን አደረገችብህ? እንደዚህ እንዳደረገችብኝ። ሰይጣን እንዲህ ብሎ ሲናገር እረፍ ነው የሚባለው። ሰይጣን በጣም ውሸታም ቀጣፊ ነው። እኔ የተፋቱ ባልና ሚስቶች አውቃለሁኝ። ሊጠመቁ ሄደው ምን ሆነሽ ነው ሲባል ባልሽ በሆነ ነገር መተት አድርጎብሻል ብሎ ሰይጣን ተናግሮ ከባሏ ሁለት ልጆቿን ያጣች ሴት አውቃለሁ። ምዕመናን፣ ሰይጣን የሚሰጠው ምስክር እየሰማችሁ ነው። ሰይጣን የሚሰጠው ምስክር ውሸት ነው። እውነት ተናግሮ ያውቅም። እውነት ከተናገረ እንኳን ቀጥሎ ለሚያመጣው ውሸት መንገድ መጥረጊያ ነው። አሁን ልብ አድርጉ። ቅዱስ ጴጥሮስ አንተ የማን ልጅ ነህ አለው ክርስቶስን። አቤት፣ የእግዚአብሔር ልጅ ነህ አለው። ክርስቶስ ቀጥሎ ምን አለው? አንተ ብፁዕ ነህ፣ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራታለሁ አለ። ሹመት ሰጠው። ቅዱስ ገብርኤልም የሕያው እግዚአብሔር ልጅ ትወልጃለሽ ስለ ቅዱስ ገብርኤል፣ ዛሬም ገብርኤል ቅዱስ ነው። ሰይጣን ግን ይሄ ሲል ክርስቶስ ምን አለው? አንተ አትቀባጠር፣ ዝም ብለህ ውጣ ነው ያለው ሰይጣን። ምክንያቱም የተናገረው እውነት እንኳን ቢሆን ከእውነተኛ ሰው ይወጣል፣ ከእውነተኛ አንደበት ይወጣል። ለሌላ ሸር፣ ለሌላ ተንኮል ለማዘጋጀት የተደረገ። ስለዚህ ሰይጣን የሚሰጠው ምስክርነት እንደው በማቴዎስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ስታነቡ ራሱ አቡሃ ለሐሰት ይባላል። የውሸት አባት ነው የሚባለው። የውሸት አባት። ልጅ የሚገኘው ከማን ነው? አይደለም። እግዚአብሔር ነው ይፈጥረዋል። ለምን ይገኛል? የልጅ ወላጁ ማን ነው? አባቱ ነው አይደለም? ልጅ የሚገኘው ከአባቱ አይደለም? ውሸት፣ ሐሰት፣ ቅጥፈት፣ አመፅ ደግሞ አባታቸው ማን ነው? ዲያብሎስ። እግዚአብሔር ኢየሱስ ክርስቶስ እውነት ይባላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ስትመለከቱ ኢየሱስ ክርስቶስ እውነትም ሕይወትም መንገድም እኔ ነኝ ብሏል። ኢየሱስ እውነት ይባላል። ዲያብሎስ ደግሞ በግልባጩ ሐሰትም ሞትም እኔ ነኝ እንደማለት ነው። ኢየሱስ ክርስቶስ ፍቅር ይባላል። በግልባጩ ሰይጣን ምን ይባላል? ጥል ይባላል። በኤፌሶን 2 ላይ ስታነቡ ምን ይላል? ጥልን በመስቀሉ ገደለ። ጥል የተባለ ማን ነው? ዲያብሎስ ነው። በግብሩ ይጠራበታል። ክርስቶስ ፍቅር እንደሚባለው ሁሉ ዲያብሎስ ሞት ማለት ጥል ይባላል። ኢየሱስ ሕይወት፣ ኢየሱስ ክርስቶስ ሕይወት ይባላል። ዲያብሎስ ደግሞ ሞት ይባላል። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል አይደል? የዓለም ጨለማ ደግሞ ማን ነው? ዲያብሎስ ነው። ስለዚህ ሰይጣን የሚሰጠው ምስክርነት ልንቀበል አይገባም፣ ልናሰራጭለትም አይገባም። እንዴ እንዴት ነው ያዝከው? የት ነው ያዝካት? ምን ስታደርግ ነበር? ማን ያደረገብህ? እንዴ ሰይጣን በውሸት ምን ችግር አለበት? እንዴ ባሌ ነው ያደረገብኝ፣ ሚስቴ ነች ያደረገችው፣ ጎረቤቶች አይተኙልኝም፣ ሟርት መተት አድርገውብኛል ሊል ይችላል እኮ ያ ሰውዬ። ጎረቤት ሟርት መተት በነገራችን ላይ ምዕመናን፣ እኔ ልባችሁ ሊደነግጥ አይገባም። ቤታችሁ አንዳንድ ሰው ይነግረኛል እየደወለ፣ እቤሬ ላይ የሞተ አይጥ ተጣለ ምናምን ይለኛል። የተራበ ድመት ፈልግና ቀልበው ትጸድቃለህ ነው። ማርያም ቤተ በራችሁ ላይ አይጥ ተጥሎ ካገኛችሁ በስመ አብ በሉና፣ በስመ አብ ብላችሁ ብሉት እያልኩኝ አይደለም። በስመ አብ ብላችሁ ለማን ስጡት? ድመት ቀልቡት። የተራበ ድመት ብትቀልቡ ትጸድቁበታላችሁ። እበራችሁ ላይ አንድ ዶሮ ተጣለ ይላል። እና ዛሬ 600 ብር አውጥቶ ዶሮ ገዝቶ ከጣለ ሰውዬ ኑሮ መሮታል ማለት ተስፋ ቆርጧል ማለት። የ600 ብር ዶሮ ከተጣለ እኛ እምነት ስለሌለን አግቶ ስለሚጥለው ነው እንጂ ብድግ አድርጎ መብላት ምን ችግር አለ? በር ላይ አውጥቶ ዳቦ ከጣለ በፌስታል አድርጎ ንጹህ ከሆነ በስመ አብ ብሎ መብላት ምን ችግር አለ? ወጪ ቆጣቢ ቁርስ ቻለ ማለት እኮ ነው። እንዴ እኛ እምነት የለንም። እኛ ተጠራጣሪ ስለሆን ገና ጎረቤት አይተኛልኝም። ለምን ተገትሮ ያዝ ምን ችግር አለ? እነ እንትና አይተኙልኝም። ምን ችግር ተገትረው ይገባ ለጥ ለመተኛት አንተ ምን አገባህ አንተ? እነ እንትና ይስቁብኛል። ምን ችግር ጥርስ አበድራቸዋል እንዴ? በገዛ ጥርሳቸው ምን አገባህ አንተ? አንተ ቢንከተከቱ ቢስቁ ምን አገባህ? አንተ ተስፋ ማን ነው? ጠባቂ ማን ነው? የሚጠብቅህ አያንቀላፋም። በሉትስ፣ የሚጠብቅህ አያንቀላፋም። ጎረቤት ላይ አያንቀላፋ ይችላል፣ መብቱ ነው። በጣም ደስ የሚለው ግን የሚጠብቅህ አያንቀላፋም።
መዝሙረ ዳዊት መዝሙር 90 ከቁጥር 8 ጀምራችሁ እስኪ አንብቡት። ክፉ ወደ አንተ፣ እየሰማችሁ ነው? ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም ይልና ምክንያቱም መላእክቱን ስለ አንተ ምን ያደርግልሃል? ያዝልሃል። የአንተ ቤት እኮ በገብርኤል ነው የሚጠበቀው፣ በሚካኤል እኮ ነው የሚጠበቀው፣ በሩፋኤል በኡራኤል እኮ ነው የሚጠበቀው። ምናልባት ጠላትህ እኮ የሆነ ጠንቋይ ቤት ሂዶ ለራሱ ኑሮ ያልተሳካለት ጠንቋይ እኮ ነው ያባከነው እኮ፣ ይገርማችኋል። ለራሱ ኑሮ እያባከነው፣ ጭንቀት እያባከነ፣ ጠንቋይ እኮ እናንተን አባክኖ የእናንተ ገንዘብ በልቶ ሌሊት አልጋ ላይ እኮ ሲገላበጥ እንቅልፍ አጥቶ ነው እኮ የሚያድር። የሰራውን ጥፋት እንደሆነ ጭንቅላቱ ይነግረዋል። እናንተ ቀን ያባከነ እሱ ሌሊት ሲባክን ያድራል። ራሱ ረፍት ያጣል። ስለዚህ ይህ ሰውዬ ሰይጣን ምስክርነት ሲሰጥ ልንቀበለው አይገባ። አሁን ልብ አድርጉ። አንተ የእግዚአብሔር ልጅ ውሸት ነው እውነት ነው? ንገር፣ ውሸት ነው እውነት ነው? እውነት ነው። ነገር ግን ንግግሩ እውነት ቢሆንም ተናጋሪ እውነተኛ ነው? እውነተኛ ነው አይደለም። ቅዱስ ጴጥሮስ የተናገረው እውነት ነው አይደለም? እውነት ነው። ተናጋሪውስ እውነተኛ ነው። ቅዱስ ገብርኤል የተናገረው እውነት ነው አይደለም? እውነት ነው። ተናጋሪውስ እውነት ነው። እኔ አንዳንድ ጊዜ ወደ ቤተክርስቲያን ሰዎች ሰርቀውም ቀምተውም አታል ብር ሊያመጡ ይችላሉ። ብሩ ጥሩ ነው፣ ግን ያመጣው ሰውዬ ጥሩ ነው ወይ? መጠየቅ ያስፈልጋል። እንደምታውቁት ኢትዮጵያ ሁላ ድሃ ሲሆን አቶ ገሌ 100,000 ብር ሰጥተዋል ሲባል ከየት አመጡት ብለን አንጠይቅ። መጠየቅ ያስፈልጋል። እኛ ብሩን አይተን ልጃችን ስላት እናጨበጭባለን። ሰውዬው ብሩን አቀብሎ ጠንቋይ ቤት ከሄደ ምን ዋጋ አለው? በግ አምጥቶ እሱ ከታረደ ምን ዋጋ አለው? ሰውየው እየፈረሰ ቤተክርስቲያን ቢሰራ ምን ዋጋ አለው? አንዳንድ ሰዎች እኮ ራሳቸው ንስሐ ሳይገቡ ሳይለወጡ የ3 የ4 ሚሊዮን ብር መቃብር ቤት እኮ የሰሩ ሰዎች አሉ። ሬሳ አንተ ጥሩ ቤት ተቀበረ አልተቀበረ ጉዳዩ አይደለም እሱ። ቅዱሳን በምድረ በዳ በበረሃ ወድቀው ወድቀው ነው ፉካ ውስጥ ተቀበሩ የሚል የለም። ነው እውነቱን ለመናገር አፈር ነውና ወደ አፈር ግባ ነው እንጂ ፉካ ነው ወደ ፉካ ግባ የሚል የለም። አሁን ዘመኑ ተራቆ ተራቆ ያማሩ ያማሩ መቃብር ቤቶች ተሰራ። ንስሐ ሳይገባ የሞተ ጅብ ቢበላው ሜዳ ቢሆን ማዘጋጃ የሚቀብሩ ዋጋ አለው እሱ። ዋናው ንስሐ ነው፣ መለወጥ ነው። ስለዚህ ይሄ ሰውዬ ቅድም የነገርኳችሁ ሰውዬ ለያዥ ለገራዥ ያስቸገረ፣ በዛ መንገድ ሰው የማያሳልፍ ሰው ነበረ። ከዛ በኋላ መጣና በክርስቶስ እግር ስር ወደቀ። ሰይጣኑን አስወጣና ሰውየውን ነፃ ወጣው። ያ በሰንሰለት ሲታሰር የነበረ፣ ያ በእግር ብረት ሲታሰር የነበረ፣ ሰውነቱ ራቁቱን መለመላውን የሌሊት ውርድ ብርድ እያንገበገበው የቀን ፀሐይ እየጠበሰው ሰውነቱ ጠቁሮ ከሰውነት ተራ ወጥቶ የነበረው ሰውዬ ተቀይሮ ተለውጦ ማፈር ጀምሮ ሰዎች ልብስ ለብሰውት ልብሱን ለብሶ ልቡ ተመልሶ በማን እግር ስር ተቀምጦ ተገኘ? በክርስቶስ ስር ተቀምጦ ተገኘ። ወደ ምኑ ተመለሰ? ወደ ምኑ ተመለሰ? ወደ ልቡ። የእጁ ሰንሰለት ተቆረጠ፣ የእግሩ እግር ብረት ተቆረጠ፣ ሀፍረቱ ተገፈፈ። ያ ሰው ሲፈራው የነበረ፣ ሰው ሲጠላው የነበረ፣ በዛ መንገድ ሰው አያሳልፍ የነበረ፣ መቃብር ቤት ቀን ሌሊት ሲጮህ የነበረ ሰውዬ ተቀይሮ ተለውጦ ልብሱን ለብሶ ልቡ ተመልሶ በኢየሱስ እግር ስር ተገኘ። ሰው እግዚአብሔርን ሲያገኝ እጁ ይፈታል፣ እግሩ ይፈታል፣ ወደ ልቡ ይመለሳል፣ ልብሱን ይለብሳል። ልብስ መልበስ ማለት እርቃን መሸፈን ማለት ነው። አንዳንድ ጊዜ ውድ ልብስ ለብሰን፣ ሱፍ ለብሰን፣ ውድ ልብስ ለብሰን እኮ ሕሊናው የተራቆተ ሰው የለም፣ አይምሮ የተራቆተ ሰው የለም፣ ልቦና የተራቆተ ሰው የለም፣ ነፍሱ የተራቆተችበት ሰው የለም። ያማረ የላመ የጣመ መርጦ እየበላ መርጦ የማይናገር፣ ውድ ልብስ ለብሶ ርካሽ ነገር የሚናገር፣ ውድ ልብስ ለብሶ ርካሽ ነገር የሚያስብ ማለት የተራቆተ ማለት ነው። እጁ በሰንሰለት የታሰረ ነበር ማለት ምንድን ነው? እጁ የታሰረ ማለት ድሃ የማይረዳ፣ ችግረኛ የማይረዳ፣ የወደቀ የማያነሳ፣ የተንገዳገደ የማይደግፍ፣ ያለቀሰ እንባ የማያብስ፣ የተራበ የማያበላ፣ የተጠማ የማያጠጣ፣ እጁ የታሰረ እጅ አጠረኝ ይባላል አይደል? ምን ማለት ነው? እጅ አጠረኝ ማለት፣ እጅ አጠረኝ ማለት ምን ማለት ነው? ገንዘብ የለኝም ማለት እኮ ነው። እጁ ያጠረ ስንት ሰው አለ አይደል? እጁ ሳይሆን አስተሳሰቡ ያጠረ፣ ገንዘብ እያለው እጁ ያጠረ ሰው፣ የማይሰጥ፣ ሁልጊዜ መብላት፣ መጠጣት፣ መደሰት፣ መዝናናት ብቻ ግቡ የሆነ፣ በየጭፈራ ቤቱ ብር የሚበትን፣ በየመዝናኛው ብር የሚበትን፣ በየጠንቋዩ በየሟርት መተቱ ብር የሚበትን፣ ሕሊናው የተበተነ፣ ኪሱ የተነፈሰ፣ ነፍሱ የረከሰች፣ አይምሮ የቆሸሸ፣ ቤት ሰርቶ ባዶነት የሚሰማው፣ ውድ መኪና እየነዳ ርካሽ ሀሳብ ላይ የሚያድር ስንት ሰው አለ። ይሄ ነው እብድ የሚባለው። ይሄ ነው ወደ ልቡ ተመለሰ የሚባለው። አባወራ ትዳር ላይ ሰላም ያጣ፣ ፍቅር ያጣ፣ ነጭናጫ ሆኖ ፍቅር የነሳ፣ ሚስትህን ማክበር፣ ልጆችን መውደድ፣ ሰላም የነሳ ካለ ራቁትህን ነህ ማለት ነው። በሰንሰለት ታስረሃል ማለት ነው። ወደ ልብ ተመለስና ፍቅር መስረተ እግዚአብሔር እግር ስር ተገኝ ነው ጥያቄ። ስለዚህ የትምህርታችን ርዕስ ምንድን ነው? አቤት፣ ወደ ልባችሁ ተመለሱ። ሀገር ወደ ልቧ ልትመለስ ይገባል። ሕዝብ ወደ ልቡ ሊመለስ ይገባል። ፖለቲከኞቻችን ወደ ልባቸው ሊመለሱ ይገባል። እጃቸው ሊፈታ፣ እግራቸው ሊፈታ፣ የክፋት ሰንሰለት፣ የምቀኝነት ሰንሰለት፣ የልዩነት ሰንሰለት፣ የጥላቻ ሰንሰለት፣ እግር ብረት ወላልቆ ሊወድቅ ይገባል። በክርስቶስ እግር ስር መጥተን ልንቀመጥ ይገባል። እሱ እግር ስር ስንቀመጥ ምን እንሆናለን? የይቅርታ ሰዎች እንሆናለን። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከክርስቶስ አፍ የሚፈሰው ይሄ ነው። ፍቅር ነው የሚፈሰው። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ስለዚህ እግር ብረታችን ሲቆረጥ፣ ሰንሰለታችን ሲቆረጥ፣ ወደ ልባችን ስንመለስ የፍቅር ሰዎች፣ የሰላም ሰዎች፣ የበረከት ሰዎች እንሆናለን። ትዳራችን በሰላም ይሞላል። ሱቃችን በሰላም ይሞላል። ቢሮአችን በሰላም ይሞላል። ኢኮኖሚያችን በሰላም ይሞላል። ፖለቲካችን በሰላም ይሞላል። የምንናገረው ይባረካል፣ የምንሰማው ይባረካል፣ የምንጨብጠው ሁሉ ይባረካል። እጃችን ላይ ሰንሰለት ወደቀ ማለት የነካነው ሁሉ በረከት ይሆናል። እግራችን እግር ብረት ተቆረጠ ማለት ምን ማለት ነው? ወደ እግዚአብሔር እንገሰግሳለን ማለት የሰውነት ክፍሎቻችን በጠቅላላ ይባረካሉ ማለት ነው። ስለዚህ ወደ ልባችን እንመለስ። እግዚአብሔር ወደ ልባችን ይመልሰን። ሕዝባችን ወደ ልቡ ይመልስልን። ሀገራችን ወደ ልቧ ይመልስልን። ፖለቲከኞቹን፣ የሃይማኖት መሪዎችን፣ አባወራውን፣ እማወራዋን፣ በየቦታ ያለነውን ሁሉ ወደ ልባችን ይመልስልን። ወደ ልቡ የተመለሰ ሰው ምን ይሆናል? አመስጋኝ ይሆናል። ደስተኛ ይሆናል። ያለኝ ይበቃኛል ይላል። ባለው ነገር ይደሰታል። በልጆቹ፣ በትዳሩ፣ በንግዱ፣ በተሰማራበት የስራ መስክ እግዚአብሔር የእግዚአብሔር ስለሆነ፣ ክርስቲያን ስለሆነ፣ አማኝ ስለሆነ፣ ገነት መንግስተ ሰማያት የሚጠብቀው ስለሆነ፣ ሞት አልፎ ሕይወት፣ ጨለማው አልፎ ብርሃን፣ መቃብር ተሽሮ ትንሣኤ፣ ይህ ዓለም አልፎ አዲስ ዓለም እንደሚመጣ ተስፋ እያደረገ ደስ ብሎት ይኖራል። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። መጽሐፍ ቅዱስ ይላል መዝሙረ ዳዊት 104 ቁጥር 3 ላይ እግዚአብሔርን የሚፈልግ ልብ ደስ ይበለው። አቤቱ ንጹሕ ልብ ፍጠርልኝ፣ አቤቱ ልጄ ሆይ ልብህን ስጠኝ። እነዚህ ሁሉ ወደ ልብ መመለስ ናቸው። ለእግዚአብሔር ልባችንን ስንሰጥ ክፋቱን፣ ተንኮሉን፣ ቂሙን፣ በቀሉን፣ ጥላቻውን ያጥብና ፍቅሩን፣ ሰላሙን፣ ይቅርታውን ይሞላበታል።